ሰላም ሰላም ቤተሰቦቼ፣ በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ ለቤት አዲስ የሆናችሁ ቤተሰብ ሆኖ እንግዲህ ዛሬ የሩታና የአብርሽ ጉዳይ ማብቂያው ደርሷል ይመስለኛል። የእውነት በጣም ያሳዝናል። ሩታና አብርሽ ተለያይተው እንግዲህ አሁን ላይ ያለችው እጮኛው እንግዲህ በመዝናናት ላይ ናቸው ማለት ነው። የእውነት በጣም በጣም ታሳዝናለች ሩታ። በጸባይዋ ነው የምትሉ እህቶች አላችሁ። ያው አላቅም፣ በጸባዩም ሊሆን ይችላል ላይሆንም ይችላል። ሩታና አብርሽ ሚዲያ ላይ ተጽዕኖ ፈጣሪ ነበሩ፣ ግን አሁን ተለያይተዋል። የመጨረሻ ይመስለኛል። ግን ተለያይተዋል ብለን ደግሞ እንዳናስብ የሚያረጉን ብዙ ነገሮች አሉ። ምንድን ነው ብትሉኝ የመጀመሪያው ያው ቀለበት ነው። አብርሽ ቀለበቱን አላወለቀም። ሩታ ናት ቀለበት ያወለቀችው። እንግዲህ ከካሜራ ጀርባ ምን አይነት ታሪክ ይኖራቸው አይኖራቸው የምናውቀው ጉዳይ የለም። የአብርሽ ቀለበት እስካሁን እጁ ላይ አለ፣ እንደምታዩት ነው። ሌላ ፍቅር ውስጥ ገብቷል፣ ሌላ relationship ውስጥ ገብቷል። ግን የእጅ የጣት ቀለበቱ እንዳለ ነው ማለት ነው። እና ይሄ ምንድን ነው የሚያሳየን? እንዳልተለያዩ የእውነት እስከ መጨረሻ አብርሽ በሩታ ላይ ተስፋ እንዳልቆረጠ ነው የሚያስታውቀው። ያው የሚያሳየው ምልክት ይሄ ነው። የእውነት አብርሽ ሩታን ይህን ያህል ጠልቷት ቢሆን፣ የእውነት ለመለያየት ወስኖ ቢሆን ኖሮ ቀለበቱን ያወልቅ ነበረ ማለት ነው። ምክንያቱም ቀለበት ማለት በጣም ከባድ ነገር ነው እና ቀለበቱ እጁ ላይ አለ። እቺ ደግሞ አሁን የመጣችዋ እህታችን የእውነት እኔ ስለ እሷ ህይወትም ያሳስበኛል። ምክንያቱም አብርሽ በጣም ብዙዎቹ እነ ፍቅር በጣም ብዙ ሴቶች መጥተው ሄደዋል በህይወቱ። ጽጌ ሮያልም እንደዚሁ መጥታ ሄዳለች በህይወቱ፣ ያየነው ነገር ነው ማለት ነው። ምንም የሚካድ ውሸት አይደለም። እና እቺም እህታችን ምክንያቱም ሴት ልጅ ነን እና እቺ እህታችን ራሱ እኔ በጣም ነው የምታሳዝነኝ። ምክንያቱም ቅስሟ እንዳይሰበር ነገ አብርሽና ሩታ ሲታረቁ፣ ምክንያቱም መታረቃቸው ማይቀር ነው። አሁን ግርግሩ ስሜታዊ ስለሆኑ የማሰቢያ ጊዜ ስላላገኙ ነው። ሁለቱም በእልህ ነው። አሁን አብርሽም እቺ ልጅን ያገኛት በእልህ ነው፣ በሩታ እልህ። አዎ ሩታ ላይ ጥፋት አለ። እንደ ወንድ ልጅ ቦታ አሰጠውም፣ ክብር አሰጠውም። በቃ ብቻ በጣም ትነጫነጫለች። ለፍቅር ዋጋ አልከፈለች። የእውነት እኔ ዋጋ ከፈለ ብዬ የማስበው አብርሽ ነው። በብዙ ታግሏል፣ አብረው እንዲሆኑ ማለት ነው። ታግለዋል፣ ብዙ መስዋዕት ከፍለዋል አብረው እንዲሆኑ። ወንድሞቿ ጋር ሄደዋል። ቤት ድረስ ሄዶ ወንድሞቿ የሩታ ወንድሞች ሰድበው አንቋሸው ክብሩን ዝቅ አድርገው ነው የሸኙት ማለት ነው። አይተናል ማለት ነው። እኔ ያየነው ነገር ነው እያወራሁ ያለሁት። እና ሩታ ግን ከአብርሽ ለመኖር አንድ እርምጃም አልተራመደችው ማለት ነው። ምክንያቱም ሴት ልጅ ናት፣ አርግዛለች። ትላንትና የት አለሽ ያላላት ቤተሰቦቿ ጋር ዛሬ ደግሞ ተነስታ እርግዝና ሲመጣ ቤተሰቦቼ ጋር ሄዳለሁ፣ እናቴ ጋር ወልዳለሁ። Okay፣ እናትሽ ጋር ውለጂ። ምንም ቢሆን ከእናት የተሻለ አራስ የሚያርስሽ አታገኝም። በእርግጥ ሆኖም ግን ከባለቤትሽ ፍቃዱ ከሱ ጋር ተመካክራችሁ ነው እንጂ ወደ እናትሽ መሄድ ያለብሽ ወይም እናትሽ ልታረስሽ መውለጃሽ ስለደረሰ ልታረስሽ ያለ ባለቤትሽ ፍቃድ መሄድ የለብሽም። አሁንም ቢሆን ጊዜው አልረፈደም። ልጅሽ ከመምጣቱ በፊት ከአብርሽ ጋር ታርቀሽ ትዳርሽን የተከበረው የሴትነትሽ ወግሽ ማረግሽ ከባልሽ ጋር ነው። ገባሽ አይደለም? ዛሬ የሚዲያ ብር ስላለ YouTube ብር ስለሚከፍልሽ ስላገኘሽ ሊሆን ይችላል። ቤተሰቦችም አንሰፍስፈው የሚጠብቁሽ ገባሻ? ወጣን ወረደ ግን እንደ አብርሽ አይነት ወንድ የትም አታገኝም። ሲቀጥል ደግሞ የወደፊት ህይወትሽን ማሰብ መቻል አለብሽ። አግብታ የፈታች ሴትና ከባሏ የምትኖር ሴት ክብሯ አንድ አይደለም። ገብቶሻል አይደለም? ሩታ የምነግርሽን ማለት ነው። እና ሴት ልጅ ከባሏ ከትዳሯ ነው የምትከበረው። ቤተሰብም የሚያከብራት ያ ነው። ለጊዜው ነይ ነይ ሊሉሽ ይችላሉ፣ ግን መሰላቸት ይኖራል። ልጅ ይመጣል። ልጁ አባቴ ማን ነው? አባቴ የት አለ?
የአባትነት ጥያቄ ይነሳብሻል። እነዛን ጥያቄዎች ደግሞ ለመመለስ ገና ሌላ ህይወት፣ ሌላ ችግር ውስጥ ነው የምትገቢው። ስለዚህ አብርሽም ቢሆን አንተ ታጋሽ ነህ፣ የእውነት እንደ አብርሽ እንደ አብርሃም ነህ፣ እንደ ስምክ እስካሁን ታግሰሃል። ብዙ ነገሮች ደርሰውብሃል። በሚዲያም ሰው ቢሆን ተሰድበሃል፣ ያለ ስምህ ስም ተሰጥቶሃልና አሁንም ቢሆን ቆም ብለህ አስበህበት በጓደኞችህ ግፊት ሳይሆን ራስህ ልቦናህን በደንብ ትኩር አድርገህ አስበህ ጊዜ ሰጥተህ ለራስህ ከትልልቅ ሰዎች ጋር ተመካክረህ እንደዚሁ ጋሼንም ይዘህ ሄደህ በድጋሚ ብትታረቁ ባይ ነኝ። የጊዜያዊ ፍቅር አይደለም የእናንተ፣ በጣም ብዙ መስዋዕት የከፈላችሁበት ነው። በጣም ብዙ ነገር ተብላችኋል፣ ተሰድባችኋል። በሁለታችሁ ፍቅር በጣም ብዙ ወንዶችም ሴቶችም ጣልቃ ሊገቡ ፈልገው ነበረ በእናንተ ፍቅር። ግን ፈጣሪ ደግሞ ለዚች ቀን አድርሷችሁ በተለይ ልጅ የሚያክል እግዚአብሔር ሁሉም የተጋባ ሁሉም ልጅ ይኖረዋል ማለት አይደለም። እናንተ ገና ተጋብታችሁ ሳትኖሩ ልጅ የሚያክል ስጦታ መጥቶላችኋል። ይህን ደግሞ ከፈጣሪ ጋር ሆናችሁ ትዳራችሁ በአማረ በሰመረ መልኩ ማኖር ነው እንጂ እንደ ሕፃን ልጅ፣ ምክንያቱም እናንተ ልጆች አይደላችሁም፣ ለትዳር ብቁ ናችሁ፣ የደረሳችሁ ልጆች ናችሁ። ስለዚህ ሩታም አብርሽም በየጊዜ የሚመጡ ሰዎችን ማስተናገድ ትታችሁ የሚዲያ ጋጋታና አቆማችሁ የመጣ የሄደ የእናንተ መጠቀሚያ ከሚያደርጋችሁ መሸቀያ ከሚያረጋችሁ ትዳራችሁ አስከብራችሁ ብትኖሩ መልካም ነው ብዬ አስባለሁ። እኔ የምወዳቸው ማደንቃችሁ ተመልካቻችሁ ነኝ ማለት ነው። ስለዚህ በየጊዜ የእናንተ ትዳር እየተበጠበጠ የእውነት በጣም ነው የሚያስጠላው። ሌላ የሚያስተምር ነገር ቢያንስ መልቀቅ መቻል አለባችሁ ለተመልካች። በየጊዜ ያልሆነ በቃ ሴትን ልጅ የሴትም ክብር የሌለው የወንድም ክብር የሌለው እንደዚህ አይነት ነገር ቪዲዮዎች ናቸውና ቪዲዮዋችሁ አስተካክሉ ማለት ፈልጋለሁ።